أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله تعالى وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. 20 top reasons why Jesus is not a God from the Bible. 20 ወሳኝ ምክንያቶች ኢየሱስ ክርስቶስ አምላክ ላለመሆኑ ከመጽሐፍ ቅዱስ ክፍል 3 ፕሮግራማችንን በአላህ መልካም ፍቃድ እንሆ ዛሬ ጀምረናል። ባለፉት ሁለት ተከታታይ ፕሮግራሞች ኢየሱስ ክርስቶስ አምላክ ላለመሆኑ ከመጽሐፍ ቅዱስ ካቀረብናቸው ማስረጃዎች መካከል የመጀመሪያው አምላክ ነኝ ብሎ ራሱን አንድ ቀን ሰይሞ አለማወቁ፣ ሁለተኛው ኢየሱስ ክርስቶስ ጅማሬና ፍጻሜ ያለው ፍጡር መሆኑ፣ ዛሬ ደግሞ ሶስተኛ የምንመለከተው no one has seen God፣ አምላክን በአይኑ ያየ ማንም የለም ይላል። አምላክን በአይኑ ያየ ማንም የለም። የዛሬው መነሻችን የሚሆነው ሰማይና ምድርን የሰራ፣ ያዘጋጀ፣ የፈጠረ፣ እኛን ካለመኖሩ ዓለም ወደ መኖሩ ህልውና ያመጣን አምላክ አላሁ ስብሓነሁ ወተዓላ ማንም ፍጡር አይቶት አያውቅም የሚል የጸና አስተምሮት አለው ቁርአን። የጸና ቁርአን ለምሳሌ ሱረቱል አንዓም ምዕራፍ 6 ቁጥር 103 ላይ አይኖች አያዩትም፣ እርሱ ግን አይኖችን ሁሉ ይመለከታል ያያል ይለናል። አይኖች በፍጹም እርሱን አያዩትም ይላል። አላሁን ስብሓነሁ ወተዓላ በምድር ዓለም በምንኖርበት ጊዜ ማንም የሚያየው የለም። መላእክት ቢሆኑ፣ ጻድቃን ሰማዕታት ቢሆኑ፣ መልእክተኞች ቢሆኑ፣ ነቢያቶች ቢሆኑ አላሁ ስብሓነሁ ወተዓላን በአይኑ ያየ የለም። ሙሴ ማለት ነው። ሙሳ ዓለይሂ ሰላም የአላህ ሰላም በሱ ላይ ይስፈንበትና አላህን የማየት እና የመመልከት ፍላጎት ነበረው። አላህ ድንቅ ድንቅ ታምራቶችን ለሙሳ አድርጎለታል። ስለዚህ በስተመጨረሻ ላይ አላህን የማየት የመሻት ፍላጎት ነበረው። አላህን የማየት ፍላጎቱን ሱረቱል አራፍ ምዕራፍ 7 ቁጥር 143 ላይ ተገልጿል። አላሁ ስብሓነሁ ወተዓላ ሙሳ አንተን ማየት ፈልጋለሁ ብሎ በጠየቀው ጊዜ ተራራውን ተመልከተው፣ እኔ ለተራራው እገለጥለታለሁ፣ ተራራው በእውነት ረክቶ ብታገኝ በእርግጥ እኔን ትመለከተኛለህ አለ። ጌታው ለተራራው ብርሃኑን ገለጠለት ይላል። የዚህ ጊዜ ተራራው ንኩትኩት ብሎ ርግፍ ብሎ ወደቀ። የዚህ ጊዜ ሙሳ ዓለይሂ ሰላም በድንጋጤ faint ነቀሉና ካንሰራራም በኋላ ወዲያውኑ ጥራት ይገባህ ጌታዬ ነው ያለው። አንተ በእርግጥ ጥራት ይገባህ፣ አንተ በእርግጥ በምድር ላይ ማንም አካል እንደሚያዩህ ማንም አካል እንደማያዩህ ይቅርታ፣ ማንም እንደማያይህ በእርግጥም ካመኑ ሙስሊሞች መካከል ሙእሚኖች ሙስሊሞች መካከል አንዱ እኔ ነኝ ይላል። ስለዚህ ሙሳ ዓለይሂ ሰላም ይህን ጥያቄ አቅርበዋል ማለት ነው። ጌታን አምላክን የማየት ይህን ሁሉ ስጦታ የሰጠኝን ጌታዬን ማየት ፈልጋለሁ ብሎ ጥያቄ አቅርበዋል። ለዛ ነው ሱረቱል አራፍ ምዕራፍ 7 ቁጥር 144 ላይ ሙሳ የሰጠውንም ያዝ ከአመስጋኞችም ሁን፣ ከዚህ የበለጠ ነገር አትጠይቅ ይላል። አላህ ሱብሓነሁ ወተዓላ ነቢያቶችና መልእክተኞችን በምን መልኩ እንደሚገናኛቸው የሰውን ልጅ ሊያናግረው የሚገባው በሶስት አይነት መንገድ መሆኑ ሱረቱ ሹራ ምዕራፍ 42 ቁጥር 51 ላይ ይገልጻል። አንደኛው ወህይ ነው፣ መለኮታዊ መገለጥ በመምጣት። መለኮታዊ መገለጥ ምናልባት አላህ ሱብሓነሁ ወተዓላ ጅብሪልን ወይም ደግሞ መልአክን ልኮ ለነብዩ ወይም ለመልእክተኛው መግለጥ የፈለገውን ነገር ይገልጥለታል። ልክ ለነብዩ ሰለላሁ ዐለይሂ ወሰለም ጅብሪል ዓለይሂ ሰላም ቁርአን ይዞላቸው እንደመጣ ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ጌታቸውን አላህን የተገናኙት በገብርኤል አማካኝነት ነው ማለት ነው። በጅብሪል ዓለይሂ ሰላም አማካኝነት ነው። ይሄም ቁርአን እጃችን ላይ የመጣው በጅብሪል ዓለይሂ ሰላም አማካኝነት ነው እንጂ ነብያችን እንኳን ዓለይሂ ሰላቱ ወሰላም ጌታቸውን በአይናቸው አልተመለከቱም። መልካም። ወይም መልእክተኛን በመላክ ማለትም ጅብሪልን በመላክ አላህ መልእክተኛና ነቢያቶችን የሚገናኛቸው ቢሆን ወይም ከግርዶሽ በስተጀርባ ልክ ሙሳን እንዳናገረው ማለት ነው፣ በግርዶሽ በስተጀርባ። ወይም ደግሞ ሶስተኛ፣ በነገራችን ላይ በግርዶሽ በስተጀርባ ማለቴ ሙሳና አላህ ስብሐነሁ ወተዓላ ቃል በቃል ተነጋግረዋል። ነገር ግን ሙሳ አላህን ማየት አይችልም፣ ግርዶሽ አለ። ይሄ ሁለተኛው ነው። ሶስተኛውና የመጨረሻው በህልም፣ ለምሳሌ ኢብራሂም ዓለይሂ ሰላም ልጃቸውን እስማኤል ዓለይሂ ሰላምን መስዋዕት እንዲያቀርቡ በህልም ነው ያዩት። ይሄን በዚህ በሶስት መንገድ ካልሆነ በስተቀር አላህ የሰው ልጆችን የሚያናግርበት ምንም አይነት ሌላ መንገድ የለም። ሶስት መንገዶች ናቸው ያሉት፣ በአይን አይታይም። ይህንን ስንል ግን አጽናፈ ዓለሙን የፈጠረውን ድንቁን ጌታችን አምላካችንን አላህ በቀጣዩ ዓለም አናየውም ማለት ግን አይደለም። አማኞች አላህን ጌታቸውን የፈጠራቸውን አምላክ ያያሉ። የኛ በምድር ላይ ስንኖር ትልቁ ግባችን ዓላማችን ገነት ብቻ አይደለም። ከገነትም ባሻገር ከገነትም በላይ ገነትን ያዘጋጃት እኛን ካለመኖር ወደ መኖሩ ያመጣን ጌታ አምላካችንን አላህ በአይናችን ማየት እንፈልጋለን። ስለዚህ ሱረቱል ቂያማ ምዕራፍ 75 ቁጥር 22 እስከ 23 ላይ ምን ይላል? ውጁሁ የውመኢዚን ናዚራ፣ የዛን ቀን የትንሣኤ ቀን ፊቶች አብሪዎች ናቸው ይላል። ፊቶች በብርሃን ይሞላሉ ይላል። ለምን ከተባለ ኢላ ረቢሃ ናዚራ፣ ወደ ጌታዋ ዘንዳ ተመልካች ናትና። ስለዚህ ፊቶች የዛን ቀን በብርሃን ይዋጣሉ አለ። ለምንድን ነው በብርሃን የሚዋጡት? ጌታቸውን አምላካቸውን አላህን ስለሚያዩ። ስለዚህ በሚቀጥለው ዓለም ጌታ አምላካችንን አላህን ኢንሻአላህ ኢንሻአላህ አማኞች ያያሉ። አማኞች ጌታቸውን እንዲያዩ ይፈቀድላቸዋል። እነማን ናቸው በቀጣዩ ዓለም ጌታቸውን እንዳያዩ የማይፈቀድላቸው? በነገራችን ላይ አንድ ነገር መጠቆም ፈልገው፣ አላህን ማየት ጀነት ከመግባት በላይ ለሙስሊሞች የሚያስደስት ነገር ነው። ምክንያቱም ይህን ዓለም በዚህ ውብ መልኩ በሰራው ሰዎች እስከዛሬ ድረስ የሰው ልጅ ከአእምሮ በላይ ነው። ይሄ አጽናፈ ዓለምን በማጥናት ረገድ ውብ ነው የአጽናፈ ዓለም። በአጽናፈ ዓለም እየተደመምን ነው። አጽናፈ ዓለምን የፈጠረው ጌታ ደግሞ ምን ይመስላል? ገነት የሚያክልን ቦታ አግኝተን ተድላ ደስታ ውስጥ ያለ ነው። ግን ይሄንን የሰጠን አካል ማን ነው? በአካል አናውቀውም። ስለዚህም በአካል እንድናቀው አላህ ምን አለ? የዛን ቀን የትንሣኤ ቀን ፊቶች አብሬዎች ናቸው። ለምን? ወደ ጌታቸው ዘንድ ተመልካቾች ናቸው። በገነት ውስጥ ከሚሰጣቸው ማንኛውም ጸጋዎች አማኞች ጌታቸውን በሚያዩበት ጊዜ ሌላ ጸጋ በሙሉ ነው የሚረሱት። በሙሉ completely they gonna forget፣ ሙሉ በሙሉ ነው የሚረሱት። Okay፣ መልካም። ኢአማኞች ግን ከሃዲያኖች ግን ጌታቸውን ከማየት የታገዱ ናቸው ይለናል ቁርአን። አላህ ይጠብቀንና ሱረቱል ሙጠፊፊን ምዕራፍ 83 ከቁጥር 13 እስከ 15 ላይ ምን ይላል? ኢዛ ቱትላ ዐለይሂ አያቱና ቃለ አሳጢሩል አወሊን። የእኛን መለኮታዊ መገለጥ የሆነውን ታምራዊ የሆነውን ቃላችንን በምታነብባት ጊዜ በእርግጥ ይሄ የቀደምት ህዝቦች የሆኑ አፈ ታሪክ ነው ይልሃል። ከላ ይከልከል፣ ከላ በል ራን ዐላ ቁሉብሂም ማ ካኑ የክሲቡን። ይሄን ነገር እንዲናገሩ ያደረጋቸው ዕለት ተዕለት የሚሰሩት ወንጀል ልቦናቸውን ሸፍኖት ልቦናቸው ሙሉ በሙሉ ጠቁሮ ነው። ከላ በል ራን ዐላ ቁሉብሂም ማ ካኑ የክሲቡን፣ በልቦቻቸው ላይ ይሰሩት የነበሩ ኃጢአቶች በሙሉ ታትሞባቸዋል። ስለዚህ ብርሃንን መመልከት አይቻሉም። ምክንያቱም እንዳለ ልብ ጨለማ ነው፣ ብርሃን ማየት አይችልም። ቆሽሿል፣ ንጹህ ነገር ማየት አይችልም። ስለዚህም ምን አለ? ከላ ይከልከሉ እነዚህ ሰዎች፣ ኢነሁም ዐን ረቢሂም የውመኢዚን ለመሕጁሩን፣ እነርሱ በእርግጥ የትንሣኤ ቀን ጌታቸውን ከማየት ተጋራጆች ናቸው ይላል። ለምን? በመለኮታዊ መገለጥ በቁርአን ስላፌዙ ማለት ነው። በመለኮታዊ መገለጥ በቁርአን ስላፌዙ። መልካም። ስለዚህ ቁርአን የሚያስተምረው ምንድነው? አምላክን አላህን በምድር ዓለም ማንም አያየውም፣ በቀጣዩ ዓለም ግን አማኞች ያዩታል። መልካም። አምላክ ይታያል ወይስ አይታይም? መጽሐፍ ቅዱሳዊ ጥያቄ ነው የምንጠይቀው። አሁን ኢየሱስ ክርስቶስ አምላክ ላለመሆኑ ማስረጃው ምንድነው? አምላክ አይታይም ነው። ቁርአን በግልጽ አምላክ አይታይም ብሏል። መጽሐፍ ቅዱስ አምላክ ይታያል ወይስ አይታይም ብለን እንጠይቅ። መጀመሪያ የምናየው ከራሱ ከኢየሱስ አንደበት ነው። ከራሱ ከኢየሱስ አንደበት አምላክ ይታያል ወይስ አይታይም? የዮሐንስ ወንጌል ምዕራፍ 5፣ በዮሐንስ ወንጌል ምዕራፍ 5 ከቁጥር 36 ጀምሮ እንዲህ ይለናል። ዮሐንስ ወንጌል ምዕራፍ 5 ቁጥር 37፣ okay፣ ከ36 አብ እንደላከኝ ስለ እኔ ይመሰክራልና የላከኝም አብ እርሱ ስለ እኔ መስክሯል። ድምፁንም ከቶ አልሰማችሁም፣ መልኩንም አላያችሁም ይላል። ድምፁንም አልሰማችሁም፣ መልኩንም አላያችሁም። አብ ደግሞ አምላክ ነው። እንደተገለጸው አንደኛ ቆሮንቶስ 8:6 ላይ ለእኛስ አንድ አምላክ አለን እርሱም አብ ነው ይላል። ድምፁን አልሰማችሁም፣ መልኩን አላያችሁም ነው የሚለው። የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ፣ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 እንዲህ ይላል፣ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ይላል። መቼም ቢሆን እግዚአብሔርን እንኳን ያየ ማንም የለም እያለን ነው። አንድስ እንኳን የለም እግዚአብሔርን ያየ፣ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው ይላል። New International Version Bible ን እንመልከት። New International Version, Gospel of John chapter 1 verse 18። የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ምን እንደሚል ተመልከቱ። No one has ever seen God but God the one and the only። እዚህ ጋር the one and the only ይለዋል። New King James Version Bible ን ብንመለከት ግን the begotten Son ይላል። በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው እንጂ ለማለት ማለት ነው። Who is at the Father's side has made him known። Has made him known ማለቱ እርሱ ተረከው፣ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው እንጂ። ዋናው ዋናው ቃሌ ግን ምንድን ነው የምፈልገው እኔ? No one has ever seen God. No one has ever seen God። አምላክን ያየ አንድስ እንኳን የለም ነው የሚለው። ይሄ የዮሐንስ ወንጌል ነው። ሁለት ጥቅስ ያየ ነው። ጳውሎስ አምላክ ይታያል ብሎ ያምናል ወይ? እስኪ ከጳውሎስ አንደበት ምን እንደሚለን እንመልከት። ጢሞቴዎስ እንመልከት። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 እርሱ ብቻ የማይሞት ነው፣ አምላክ አይሞትም፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድስ እንኳን አላየውም ሊያየውም አይችልም ይላል። አንድስ እንኳን አላየውም፣ ሊያየውም አይችልም። ለእርሱ ክብርና የዘላለም ኃይል ይሁን አሜን። New King James ምንድን ነው New International Version Bible ን ብንመለከት same verse ጢሞቴዎስን ብንመለከተው እንግሊዘኛው እንዴት እንደሚገልጽ እንመልከት። ጢሞቴዎስ ምዕራፍ 1 ቁጥር 6፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6፣ God the blessed and the only ruler, the King of kings and the Lord of lords, who alone is immortal and who lives in an unapproachable light, who lives in an unapproachable light, whom no one has ever seen, ማንም አላየውም፣ or can see, ማየትም አይችልም፣ to him be honor and might forever, amen ይላል። ስለዚህም አምላክ አይታይም ብሎ ነው የሚያስተምረው። ጳውሎስም ኢየሱስ ክርስቶስም የአብን ድምፅንም መልኩንም አላያችሁም ብሏል። ጳውሎስም አምላክ ማየትም ማንም አይችልም ብሏል። እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየ ማንም የለም ብሎ ነው የዘጋው። ማንም፣ no one has seen, no one has ever seen God፣ አምላክን ያየ ማንም የለም። ቁርአን አምላክን ያየ ማንም የለም እያለን ነው። መጽሐፍ ቅዱስ አምላክን ያየ ማንም የለም እያለን ነው። ኢየሱስ ክርስቶስ በስጋ ተገልጦ መጥቷል እያለን ነው። አምላክ ታይቷል ነው ወይ የምንለው? ስለዚህ ኢየሱስ ክርስቶስ አምላክ አይደለም። ምክንያቱም የመጽሐፍ ቅዱስም የቁርአንም አምላክ የተገለጠው አይታይም በዚህ ምድር ላይ ተብሎ ነው። ክርስቶስ ግን ታይቷል። ኢየሱስ ክርስቶስ ራሱ አብን አላያችሁትም ብሏል፣ ድምፁንም አልሰማችሁም ብሏል። ስለዚህም ኢየሱስ ክርስቶስ አምላክ አይደለም። ሶስተኛው ማስረጃችን ምክንያቱም ኢየሱስ ክርስቶስ በአይን ታይቷል፣ በእጅ ተዳስሷል፣ በምድር ተመላልሷል። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.